ቤት የተናገረችውን record ልክ ያለው ወደ ተስፌ ዋትሳፕ ላይ እሱን ቪዲዮ ይዞ ምንም አያገባሽም ያለችውን እኛ ማንኛውም ኢትዮጵያዊ ለየትኛውም ኢትዮጵያዊ ያገባዋል። ስለዚህ ለኡመር ሁላችንም ይመለከተናል። ለአንድ ሰው ድምፅ ለመሆን ግዴታ የአባት ልጅ የእናት ልጅ መሆን አይጠበቅብንም። እንዳያሳፍሩት፣ ቢያሳፍሩትም እኛ ወደዚህ እናመጣዋለን። እሱ ወደ ሀገር ቤት መግባት አይፈልግም። ስለዚህ ሂዊ ባመጣችሁ ሀበሻ የ company ባለቤት እሱ ሊያመጣው ነው በቀን ስራ፣ የ construction ስራ። አሁን ይኸው እኔ ነኝ እንደውም እነዚህን የተከነሰለበትን ወረቀት ላኪልኝ ብላይ ፓስፖርት ኮፒ ብቻ ልኬላት ዘገየው። እኔ ይኸው አሁን forward አደረኩላት እና ወደዚህ እናመጣዋለን ወደ ኢማራት። እንዴ ልጁ ከእናቱ ጋር ነው ማደግ ያለበት። ታዲያ እናቱ ትግባ፣ እኛ ምን እናርግ? ልጅ ከእናቱ ጋር ነው ማደግ ያለበት ካልሽ ልጇን ይዛ ትግባ፣ ሀገር ቤት እጇን ሰታ። እንዴ እኔ እኮ ሁሉን ነገር የህዝብ ኃላፊነት ታደርጉታላችሁ። ፈረደበት የኢትዮጵያ ህዝብ። እናንተ ሳታገናዝቡ ዝም ብላችሁ ምንም ነገር ሳታዘጋጁ በባዶ ሜዳ ትወልዳላችሁ። ከዚያ የኢትዮጵያ ህዝብ ዳይፐር አምጣ፣ ወተት አምጣ። የኢትዮጵያ ህዝብ የራሱን ኑሮ ያሸንፍ። ጉድፈላ። ያው እምቢ አለኝ ብሎ እየጻፈ ነው ሰይድ። ምንድን ነው እምቢ አለ ካልገባኝም። Data ሙላ እኮ አልኩክ። Data ሙላ ግዛና አንዴ data ሙላ። ያው invite አረኩት።
ብዙ ስራ የለም። ስራ አቁሜ ነው ያለሁት። ስለዚህ ያለውን ነገር መሄድ የሚቻለው በውክልና ስለነበረ ከ2 ቀን በፊት የእሷ ጓደኞቿ፣ ቤተሰቦቿ፣ ወንድሞቿ ሽማግሌ ሰብስባ አስጠራችኝ። ያን ቃል የቀጠረን አቅርቤ እንትን አክብሬ ሄድኩኝ። ማክሰኞ ዕለት ማለት ነው። አንድ ጓደኛ ይዤ፣ ያም ጓደኛ የእሷ ሰፈር ልጅ ነው። ኢትዮጵያ እንዲሄድ ይፈልጋለሁ፣ ወይ ኢትዮጵያ ይዞልኝ ይሄድ ወይ ይሄን ልጅ ውሰድልኝ አለች። ያን ስትል እኔ ልጁን መውሰድ አልችልም። ይሄ ልጅ እኔ ወንድ ልጅና ይሄ ልጅ ከኔ የሚቀርበው አንቺን ነው፣ መቀመጥም ያለበት አንቺ ጋር ነው። ስለዚህ ይሄድ ካልሽ እኔ ይዤ መሄድ አልችልም፣ አንቺም ይዘሽ መሄድ አትችይም። የምታምኒው የምታውቂው ቤተሰብ የሆነ ሰው፣ ይሄ ልጅ ልጅ ነው እና አይደለም ቤተሰብ የሆነ ሰው ካለ አምጪና ውክልናውን ያለውን ወጩን ሸፍኜ ይሄ ልጅ ወደ ኢትዮጵያ ይሄድ ልስትሄድልሽ ብዬ ትላት ተፎቅ ላይ ወረወራለሁ ብላ ወላሂ ላዚም ነው የምልሽ። እዚህ ብታስገቢያቸው ሽማግሌዎቹ አሉ፣ ያዟት ዲው ማለት ነው መለሷት። ከዛ ቁጭ ብላ ስታለቅስ እኔ ዝም አልኩኝ። እኔ የሆነ ነገር ሰዋራ ግንባርህን ነው የምልህ ትለኛለህ። የሆነ እውነቱን ነገር የሆነ ፍርድ ነው ትክክለኛ የሆነ ነገር ሲታወቅባት ግንባርህን ነው የምልህ ትለኛለህ። ዝም በላሉ ዝም አልኩኝ ማለት ነው። ከዛ በምን ተስማማሁኝ? እኔ process ኡን ላስጨርስ እሷ ሰው ልትፈልግ ያለው ነገር ተስማምቼ መጣሁኝ። እንዴት ትናንትና ተስማምቼ እንዴ ዛሬ ሌላ ማንም ሰው ቤተሰቦቿ ሊሆኑ ይችላሉ፣ ዘመዶቿ ሊሆኑ ይችላሉ፣ ሀታ እሷ ልትሆን ትችላለች። ማንም ሊከድ የሚያስቀምጥልኝ የደውልልኝ የለም። የታክሲ driver ነው ያለኝ የሆነ ይደውልልኝና ልጅ እንደዚህ እንደዚህ ታሟል ያለውን process እኛ አስጨርሰናል፣ ለሰኞ ሐኪም ቤት ግዴታ emergency መድረስ ተብሎ አለበት፣ 10,000 ድርሃም ስለተባለ ተከራክረ 7500 አስደርገናል። ናና ፈርም አለኛ ሰውዬ። ምንነቱን የማላውቀው ሰውዬ ለዋራውም አይገባም ነበር ያን ሰውዬ። ናና ፈርም ስለኝ በሰዓቱ ተንቀጠቀጥኩኝ፣ ደነገጥኩኝ። ምክንያቱም ልጅ ሀምደን ላይ ሀምደን የኔ ልጅ ነው። በጣም ተንቀጠቀጥኩ፣ ደነገጥኩኝና ስልኩን ዘግቼ ወጣሁኝ ማለት ነው። ከዛ የእሷ ዘመዱ አለ ለእሱ ሊከድ ያደረኩኝ ምን እየተፈጠረ ነው? ምንድን ነው ችግሩ ብዬ ስለው እኔም ይሄ ለአንተ እንግዲያ ነኝ እንዲያንተው እየሰማሁ ነው ገና አለኝ ያለች ማለት ነው። ያንን ብዬ ወጣሁኝ። አንዳንዴ እርጉዝ ተሆኖ ይገፋል እንትን ተሆኖ ይጠፋል የሚባል ነገር አለ። ዝም ብዬ ጠብቅ ጀመር። እሷንም አልጠየቅኩም ደውዬ ምንም አላልኩም። ያልጠየኩበት ምክንያት ምንድን ነው? የእሷን ባህሪዋን ጠንቅቄ ስለማውቅ ወደ ሌላ ነገሮቹ ስለሚዞሩ አለመውራቱ ሰላም ስለሆነ ዝም ብዬ ተቀመጥኩኝ ማለት ነው። ማንም የመጣ የለም። ትናንትና አንቺ ደወልሽልኝ፣ አለቀ። خلاص ቲክቶክ ላይ ወታለኝ። ትናንትና አንቺ ደወልሽልኝ፣ ያለው ነገር ይሄ ነው። ራሴን አጠፋለሁ በፎቅ ላይ ይዘላለሁ የምትለው ዛሬ ሳይሆን ዲፍን 2 ዓመት ሞላኝ። እኔ ሁሌም ማስፈራሪያ፣ ሁሌም የሆነ ነገር እውነቱ ሊወጣባት ሲል ማስፈራሪያዋ ምንድን ነው? ወይ ባህር እገባለሁ ነው፣ ወይ ራሴን አጠፋለሁ ነው፣ ወይ ለቅሶ ነው የሚቀርማል።
ይሄ በቃ ሆን ያለ ዲራማ ነው እንጂ እኔ ልጄን ጠልቼ አይደለም። አባትና እናቴ እንዴት አድርገው እንዲያሳደጉኝ እኔ አውቃለሁ። ስለዚህ አላስረዝምና ነገሮችን አሁንም ልጁ ታመመም አልታመመም ቢታመምም የምጎዳው እኔ ነኝ። ማንም ሰው አይጎዳልኝም። ደህናም ቢሆንልኝ የምደሰተው እኔ ነኝ። ማንም ሰው አይደሰትልኝም። ለልጄ ብዙ መስዋዕት ከፍያለሁ። ወደፊትም ለልጄ ብዙ መስዋዕት ለመክፈል ዝግጁ ነኝ። ስለዚህ እኔ አሁን የምፈልገው ምንድን ነው? በሰላም መንገድ ከእሷ ጋር በማያገናኝ ነገር ልጄን ትስጠኝና ከእሷ ምንም የምፈልገው ነገር የለም። ትፈልግ መሄድ ትችላለች፣ ትፈልግ መስራት ትችላለች። ልጇ ነው። በምንም ነገር እኔ አልከለክልም። ልጅሽ ነው ወይም አትይ ወይም ምንም አታርጊ አልልም። መብቷ ነው። 9 ወር አርግዛ ነው የወለደችው። ብዙ ለፍታለች። ነገር ግን በውክልናም ሰደድኩኝ፣ ራሴም ይዤ ሄድኩኝ፣ ለቤተሰብም ሰጠሁኝ። ልጄን ኢትዮጵያ ትስጠኝና በእናንተ ፊት ኢትዮጵያ አገር ቤት ሰድጄ መታከም ባለበት ከቤተሰቦቿ ጋር ሁኔ ወይም ተሷ ቤተሰቦቿ ሁኔ ልጄን ላሳክም። ግን እዚህ ሚዲያ ላይ እየዋጣች በልጄም አትለምን፣ በልጄም አትነግድ፣ የኔንም ስም አትስበር። የምፈልገው ይሄን ነው። የልጇን ሰላም ትሆን የምትፈልገው ዛሬ ነገ ሳትል ልጄን ትስጠኝ። ውክልና መስጠት ባለብኝ ነገር ሰጥቼ ልጄን ማሳከም ባለብኝ ነገር ላሳክም። አለቀ። ክላስ ይሄ ነው። ከዚያ የቀረ ሚዲያ ላይ ተንጫጫች። ፈለገችው ቦታ ሄድ፣ ተፈለገች ፈግን ቦታ መሄድ ካለባት ትሄድ። ልጄን ምንም እኔ ካርኩን ነገር የለኝም። እውነታው ይሄ ነው። خلاص።
እሺ፣ እሷ እንደዚህ የምትሆነው እኔ ሴት ስለሆንኩኝ እንደተረዳኋት ከሆነ አብራችሁ እንድትቀጥሉ ትፈልጋለች። ለምን አንተ አብረሃት አትሆንም?
እሺ፣ ለእሱ ረፍዷል ረፍዷል ትልሽ ኒካ የለኝም። ኒካ ጨርሻለሁ። ያ የራሳችን ምክንያት ቢኖረንም የተለያየንበት።
ኒካ ጨርሻለሁ ማለት ኒካ expired ያደርጋል እንዴ?
ጨርሻለሁ። እንደ ሸሪያ ከርሽ ጨርሻለሁ።
እንደ ኢቃማ ራሱ expired ያደርጋል ኒካ። አንተ አፍርሰኸው ነው ኒካውን? ፈትቼሻለሁ ብለሃት ነው?
አዎ፣ ሶስት ፈትቻለሁ፣ ጨርሻለሁ። እሷና እኔ ከአሁን በላይ እህትና ወንድም ሆነን ልንቀጥል እንችላለን እንጂ እኔም የልጅ አባት እሷም የልጇ እናት ሆና ትቀጥላለች እንጂ በኒካ በህዳ ልንኖር አንችልም።
መልሳችሁ መጋባት እኮ ትችላላችሁ።
አንችልም። እንደ ሸሪያ ተህዲ።
እንዴ ተፋታ ድጋሚ አይገባም በሸሪያ እንዴ?
ሶስት ተፈታሽ አንድ ሰው ሙስሊም እስከሆነ ድረስ ሶስት ከፈታ ከዛ በኋላ ኒካ የለውም።
ወይኔ ቀድሞ ነበር እንጂ መጥኖ መደቀስ። እንግዲህ መዲና ሰምተሻል። ድጋሚ መጋባት አትችሉም እናንተ። ልጁ ነው አይደለ ከባድ የሆነብሽ ነገር። ልጄን ስጭኝና እኔ ለቤተሰቦቼ በውክልናም ቻልኩ በራሴም እጄን ሰጥቼ ኢቃማዬ ተበላሽቷል ሄድኩኝ ወስጄ ለቤተሰቦቼ እሰጣቸዋለሁ። ልጁን ትስጠኝ ከበደኝ ያለችው ልጅ ታምጣው፣ እኔ ልጄን አልካድኩም እያለ ነው። አሁን ያንቺ ተራ ነው። ሰኢድ mute ያደርግልሻል፣ አንቺ ትቀጥያለሽ። ይኸውልሽ እንዳትጮሂ መዲና አደራ። ልክ እሱ እንዳወራው ረጋ ብለሽ እኔ እንደማወራው እሱ እንደሚያወራው አውሪ እሺ።
ወይ አቡ፣ ይህ ሁላ ያለው ነገር ወላሂ ግን አይማልም። አላህ ብቻ ነው።
አንድ ጥያቄ ብቻ ልጠይቅሽ። መጀመሪያ ግንባርህን ነው የምልህ፣ ሁሌ ግንባርህን ነው የምልህ ትይዋለሽ አትይውም?
ኧረ አንቺ አቡዬ በምን አቅሜ አቅምስ አለኝ እንዴ? በአላህ በምን አቅሜ ሴት ልጅ የሽማግሌ ልጅ ነኝ ሀያቴ። እሱ ግን ይህ ወሬውን አስካክቶ ለማውራት ወላሂ ያቅበታል። ወላሂ የልጅነት አያርገኝ። መማል ግን አይባልም ግን ያቅበታል እንጂ አሁን አሁን ትላንትና አንቺ ተደወልሽ ወዲህ ዘመዶቹ ጋር መክሮ ሁሉ ጋር መክሮ ነው ልጄን ትስጠኝ አለው እንጂ አመት ከ6 ወር ከእህቶቼ የደም ላይ የ15 ቀን ደም ሁኜ ቁብጥዬ ብር ሰጥቼ ይቃማው ተስተካክሎ ነገ ዛሬ ነገ ዛሬ ነገ ዛሬ ትል እዚህ ደረሰ። አሁን አልቻልኩም፣ የቤት ኪራይም አልቻልኩም። እኔ ምን ላድርግ? እኔ በቃ ከበደኝ ስል ኢትዮጵያ ይዘህልኝ ስል ተእሚም ሁኛለሁ አለ። ተእሚም ነኝ ማውጣት አልችልም። እሺ እንግዲያስ የቤት ኪራይ ክፈልልኝ፣ እኔ ላያዝ የለኝም። እሺ ስራ ከሌለህ ልጁን ያዝልኝ፣ ልጁንም አልይዝም። እህ ምን ይብቃ። አንቺም እኔም ሆነን በወኪል ይቻላል ብለዋል። እንሂድና ወክለን ለሰው እንላክ። እኔ ደግሞ አንተ አባት ነህ ይዘኸው ሂድ፣ አንተ ይቃማለህ ይቃማለህ ብለህ ብር ወስደሃል ከእህቶችም 2000 ድርሃም የእህቶቼ ብር አለ፣ የእህቶቼንም አልሰጠህም ወይ ለእኔ ስጠኝና የቤት ኪራይ ልስጥና ልጁን እንትን ልበል። አሁን ራሱ ልጁ የሚበላው የለም ስል ሌላ አጀንዳ አታንጭ ነው የሚለው። ሲጀመር ስልክ እንኳ ዋትሳፕ ላይ አይመልስም። ሀቢብቲ አሁን እንደዚህ ቢያወራሽ እውነት ያለው ሊል ይችላል። ግን ቃስሚያ ውስጥ እኔን ያየ ይፍረድ፣ እኔን ማለት ነው። ደግሞ እኔ ልጅን ይዤ እሄዳለሁ ካለ እኔ ደግሞ ትላንትናም ለእርዳታ አልመጣሁም አቡ አልፈርምም አይመለከተኝም ብቻ ስላለ አንቺ ቢያንስ አንቺን ይሰማል። ያኔ ሁሉም አንቺን ስለሚሰሙ ነው። እኔ በእሱ ልለምን አይደለም። ለልጄ እኔ አንድ ቀን እንኳን ልጄን ቀርቶ እኔ አንድ ቀን በቪዲዮ ታይቼ profile ላይ ፎቶ የታይቶ እንኳን እኔ ልጄን አሳይቼ አላቅም። እህቴዋ ሚዲያም ላይ ማወራ አይደለሁም፣ መነካካትም ስልክም አላቅም።
መዲና፣ አዎ፣ አሁንም መነካካት ስለማታውቂ ነው በጓደኛሽ ቲክቶክ የመጣችው። እሺ፣ እንዲፈርምልሽ ከሆነ የመጣሽው አሁን ቢፈርምልሽ 7,000ውን ኬት አምጥተሽ ታሳክሚያለሽ ልጅሽን?
አሁን ችግር የለም። እኔ ወላሂ ከዚህም ተቶክቶክ ላይ ተውት። እኔ አለምን በልጄ ይለመናል ብሎ የለ ይተወው። ተመርምሬ ተመርምሬ ኩላሊቴን ተገዙኝ ወላሂ ረቢል ከበሸጠዋል ከተቻለ።
እዚህ ሀገር ኩላሊት መሸጥ አይቻልም።
ችግር የለውም። እዚህ ይሄ ልጅ በቀጠሮ ሰኞም ሆነ ማክሰኞም እንደገና ቀንም ታንፏቀቁልኝ እዚህ ታክሞ እንዲሄድ ዲኖ አስረክበዋለሁ። በእናንተ ፊት ይዞልኝ ይሄዳል። ሳይታከም ልጄ እንደዚህ ኩኖ እንደዛ በጥፊ ሊሉኝ ሐኪሞቹ ሲጮሁብኝ የነበረ እስኪ ልጄ ካለ እንደ ሰው ደንግጦ መጥቶ አይቶታል። የቻርጃ ህዝብ ይፍረድ። ለጥቆ ነው የመጣው። እየመጣ እያየ ሀምዳን ምሆኗል፣ ሀምዳን ምሆኖ ነው ምንድን ሁኖ ነው እያለ ደንግጦ ጠይቋል። አልጠየቀም። አንድ ሰው የጠየቀኝ የለም ከሱ ጎን ለምን እንትንም ስለመቱ ማለት ነው። አንድ ሰው ያየኝም የለ። ይህም ሁሉ ጉድ ወላሂ ረቢል ከበ አላህ ነው የሚያውቀው። ይኸው እርጥብ ልጅ ነው መማለልቅ በልጅ አይቻልም። አሁን ነው አንቺ ላይ ተወጣ ማለት ነው። ራሱ ምን አለ እኛ በወኪል ይቻላል ሲባል ማለት ነው። ቆይ ሀምድ ወጥባ በወኪል ይቻላል ሲባል እኔ አይቻል አቅም ተሳዑዲ አረቢያ ነው እንጂ የሚቻለው የአንተ ተእሚምህን 7,000 ድርሃም ብሎኛል ብለሃል ሰውየው። 7,000 ድርሃም እኛ አዋተን እንክፈልልህና ይዘህ ሂድ ልጁን ይዘኸው ሂድ ብለው አልችልም ማለት በወኪል ይቻላል ሲል እንግዲያስ አሉ ሽማግሌዎች ማክሰኞ ለታ በወኪል ተቻለ አንተም እሷም ሂዱና እንዴት አለ ሰው ነው ተወክሎ ይዞት የሚሄደው ብላችሁ ጠይቁ ተባለ። እሺ ተብሎ ተለያየን።
እንደዚህ መዲና ከይቅርታ ጋር እዚህ ጋር እኔ ሳይጠፋብኝ ከጭንቅላቴ ማለት እንደ እናት ምን አለበት ኢመራት ቢቀርብሽና እጅ ሰተሽ ይዘሽው ብትገቢ ወኪል ከምትፈልጉ ህፃን ልጅ በወኪል ከምትልኩ፣ አዳምጪኝ አልጨረስኩም ጥያቄ። በባዳ በወኪል ከምትልኩ ይሄ አሜሪካ አይደለ ለአረብ ሀገር ልጅሽ ነገ ሲጠነክርልሽ 3 ዓመት 4 ዓመት ሲሞላው እናትሽ ጋር ሰጥተሽ ወይ የእሱ ቤተሰብ ጋር ሰጥተሽ የፈለግሽበት አረብ ሀገር ተሰደሽ ሰርተሽ ገንዘብ ማግኘት ትችያለሽ። ኢመራት መጣ ቀረ አንቺ እሱ ያለበት ሀገር ካልኖርኩ ካላልሽ በስተቀር እኔ በአንቺ ቦታ በሆን ልጄን ይዤ ለመንግስት እጄን ሰጥቼ እስር ቤት ገብቼ ልጄን ይዤ እገባለሁ። ለምን እኔ ከሱ ጋር ከወንድ ጋር እልህ ከማይፈልገኝ ወንድ ጋር እልህ ከምጋባ ከማያከብረኝ፣ አያከብርሽም። ካነጋገሩ አይተሻል። እቺ ሴትዮ እያለ ነው የሚያወራው። እቺ ሴትዮ እያለ ከሚያወራሽ ከማያከብርሽ ወንድ ጋር እልህ ከመጋባት እና ልጅሽ በመሀል ከሚጎዳ እጅሽን ሰተሽ ልጅሽን ይዘሽ ብትገቢስ ቢቀርብሽስ? ኢማራት ምንድን ነው? ኢማራት የህይወት ጉዳይ ነው።
አቡዬ መጀመሪያ እሱ ሳይሆን እኔ ነኝ ኒካዬን አውርድ ያልኩት። ትላንትናም ብሎሻል። በ15 ቀኔ አውርድልኝ አለች። በተገናኘን ኒካ እንኳ የተሳሰር ነው ስራ ቦታ የስራ ቦታ ሆነን ነው። እኔ ስራ ነበርኩኝ። እኔ ሰዎች ሲሳፈሩ ነው የተገናኘ ነው። በተገናኘንበት ቀንም አልያዝኩም። በሁለተኛ ወር ለረፍት ለኢጃዛ ስንወጣ የረመዳን ነው እኔ ለኢድ የያዝኩትም። እኔ በፊት አውርድልኝ አልኩት። አያያዙንም ስለ እኔ ጋር ስለማይሄድ ብቻና ብቻ እንጂ እኔ ፈልጌው አይደለም። እሱን አልፈለግኩትም። ተበፊቱም ወር ሙሉ ለምኛታለሁ ያለሽ እኔ ብፈልገው ኑሮ ለሽ ይለምነኛል እሽለው ነበረ። እኔ ጋር የሚሄድ ሰውም አይደለ። ግን በሸሪዓው ደግሞ ሆዴ ካያዘ ሆዴ ልጄ ሆዴ ተያዘ ማውረድ አልችልም። ገብቶሻላ? ይህንን 9 ወር ሙሉ ታቅፍ ያለሁኝ ሐሙስ ቀን ሰርቼ ጁምዓ ተይዣለሁኝ። ምንም አልቸገረኝም ነበረ። አሁንም እዚህ ሜዲያ ላይ የወጣሁት አልፈርምም ሲል ነው እንጂ የኒካው ወረቀት ራሱ አሰርቼ ሸሽጎት ማለት ነው። ህዶ ተዘርግቶ ልጁ ሰው ለምኜ ነው ይኸው ወንድሙ ካለ ይናገር ህጀ ነው ያመጣሁት። የኒካው ወረቀትም ሸሽጎ የልደቱን ካርድ ሸሽጎ የኒካው ወረቀት ኒካያን አውርዷላ፣ አልቀደደውም፣ ይዞታል። ገብቶሻል?
ነገር ለልጅሽ ምን ይጠቅማል? መዲናዬ፣ እንደ አንድ እናት ልጅሽ የሚጠቅመው
አቡ እኔንም አንዳንዴ ብታዳምጡ ምን አለ ብተነፍስ ሰው ቢረዳኝ ምን አለ እኔንስ ልተንፍስ። አቡ ልንገርሽ፣ አሁን አንቺ ለምን 3 አመት 4 አመት ልጁን ይዘሽው እዛ ሂዶ ብመጭሳ ሌላ ቦታ ብትሰሪ ታያለሽ። 12,000 ድርሃም የልጆች አሉብኝ ቤተሰቦችን እስር ቦታ ነው የሚያደርሱት። እኔ በወኪል ሂድልኝ አልኩት፣ ሰርቼ እንዲከፍል ነው። ያም ኖሮብኝ አሁን ለልጄ መታከሚያ እኔ አልከበደኝም። እናንተ ጋር ወላሂ 5 ሳንቲም እኔ አልለምንም። እንደ እርዳታ ብዬ የገባሁት እንደ ሰው ያዘነ የእናት አንጀት እንደ እናት በስደት ላይ ከምንም ከምንም ያዘነ ይርዳኝ። ብር ያለው የሌለው ደግሞ ዱዓ አላበለዛ እናንተ።